በአዲስ ቪዲዮ ተመልሻለሁ። እጅግ በጣም የሚጣፍጥ ለየት ያለ የድፍን ምስር ሳምቡሳ አሰራር ነው። ትወዱታላችሁ ብዬ አስባለሁ። ሰላም ሰላም ቤተሰብ እንዴት ናቸው? ሰላም ናቸው? ከኔ ጋር ያለው እግዚአብሔር ይመስገን ሰላም ነኝ። ሰላማችሁ እያላችሁበት ብዝት ትርፍርፍ ይበልልኝ። ለዚህ ቻናል አዲስ የሆናችሁ እየገባችሁ subscribe አድርጉኝ። ነባር ቤተሰቦችም ይህንን ቪዲዮ ከወደዳችሁት ከተመቻችሁ ቪዲዮውን እስከ መጨረሻው ድረስ በማየት ያላችሁን ሀሳብ አስተያየት comment ላይ አስቀምጡልኝ ስል በትህትና ጠይቃለሁ። እስከ ዛሬም ከጎን የሆናችሁ አይዞሽ በርቺ እያላችሁ ለምታበረታቱኝ ሁሉ እጅግ በጣም አመሰግናለሁ። ወደ አሰራሩ እንሄዳለን። እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ትሆኑ ዘንድ በአክብሮት ተጋብዛችኋል። የትም እንዳትሄዱ። በመጀመሪያ ድፍን ምስሬን አጥቤ አዘጋጅቻለሁ። ድፍን ምስሬን እቀቅላለሁኝ። ተከታተሉኝ። ድፍን ምስሬ በዚህ መልኩ እየበሰለ ነው። ድፍን ምስር እንግዲህ ብዙዎቻችን እንደምናውቀው በሚቀቀልበት ሰዓት ውሃው ይጠቁራልና ውሃውን እየደጋገምኩኝ ቀይሬለታለሁኝ። ትንሽዬ ጨው ጨምሬበታለሁ። ለየት ያለ የሚጣፍጥ አሁን ደግሞ ወቅቱ የጾሙም ወቅት ስለሆነ ድፍን ምስሬን ቀቅዬ ተመልሻለሁ። እንደምትመለከቱት በዚህ መልኩ ቀቅዬዋለሁኝ። የተጠቀምኳቸው ግብአቶች ሽንኩርት በደቃቁ የተከተፈ፣ ቃሪያ በደቃቁ የተከተፈ፣ አንድ ማጊ፣ ግማሽ የሻይ ማንኪያ black pepper፣ ግማሽ የሻይ ማንኪያ ካሪ፣ ግማሽ የሻይ ማንኪያ ከሞን powder የሚሉትን ነው የተጠቀምኩትኝ። እነዚህን በመጠቀም እንሰራለን። መጥበሻ አጥቤ ጥጃለሁኝ። መጥበሻ ላይ ሽንኩርቴን ጨምሬያለሁ። ሽንኩርቱ ውሃውን ትንሽ መጠጥ እስከሚያደርገው ድረስ እንትን እለውና አቁላለውና ዘይት እጨምርበታለሁኝ። በጣም የሚጣፍጥ አሰራር ነው። ቤታችን ውስጥ ባለን ነገር የምንሰራው። እንደዚህ ሽንኩርቴን ካበሰልኩኝ በኋላ ዘይት ጨምርበታለሁኝ። ዘይት ማብዛት የለብኝም፣ ትንሽ ነው መጨመር ያለብኝ። ዘይቴን ጨምሬያለሁ። ሽንኩርቱን በዘይቱ በደንብ አድርጌ ካበሰልኩትኝ በኋላ ነጭ ሽንኩርትና ጅንጅብል አብሮ የተፈጨ ጨምርበታለሁ። በነገራችን ላይ እንደዚህም ዝም ብላችሁ ሳታቁላሉም እንትን ማለት ትችላላችሁ። እኔ ግን የተወሰነውን ሽንኩርትና የተወሰነውን ቃሪያ አቁላልቸዋለሁ። ነጭ ሽንኩርትና ጅንጅብሌን ጨምሬያለሁኝ። በደንብ አድርጌ አቁላለዋለሁ። የመጣፈጡ ነገር አትጠይቁኝ፣ በጣም ነው የሚጣፍጠው። እኔ እዚህ በፊት ሰርቸው ነበርና ግን እንዳጋጣሚ ሆኖ ቪዲዮ አልቀረጽኩም። አሁን ሽንኩርቴ በዚህ መልኩ ስለበሰለ እዚህ ላይ ቅመማ ቅመሞችን ጨምሬያለሁ። ቅመማ ቅመሞችን በደንብ አድርጌ ከሽንኩርቱ ጋራ እንደዚህ ካቁላለውኝ በኋላ ድፍን ምስሩን ነው የምጨምረው። ይኸው በዚህ መልኩ አቁላልቸዋለሁ። በቀላል ዘዴ በዚህ መልኩ ሰርቶ መመገብ ይቻላል። ሳንጨናነቅ ቤታችን ውስጥ ባለን ነገር መስራት እንችላለን። እዚህ ላይ ትንሽ የተወሰነ ቃሪያ ጨምሬበታለሁኝ። ግማሹን ቃሪያን የጨመርኩትኝ ለምን ሁሉም እንዲበስል አልፈለኩም፣ ለዛ ነው። አሁን እዚህ ላይ ድፍን ምስሬን ነው የምጨምረው። ድፍን ምስሬን ጨምሬያለሁ። በደንብ አድርጌ ከቁሌቱ ጋራ እቀላቅለዋለሁ። እጅግ በጣም የሚጣፍጥ አሰራር ነው። እንደዚህ በደንብ አድርጌ ቀላቅየዋለሁኝ። ሽታው ራሱ ከሩቅ ነው የሚጠራው።
ከዚህ ላይ ቤተሰብ ቅድም ያስቀረውት ሽንኩርት ነበረና እሱን ጨምሬያለሁ። እንዲሁም ደግሞ ቃሪያ፣ ለምን ሁሉም እንዲበስል አልፈለኩም ብያችሁ ነበረ መግቢያ ላይ፣ እንደዚህ መጨረሻ ላይ ጨምሬዋለሁ። አሁን ይህንን በደንብ ከቀላቀልኩኝ በኋላ ጋዜን አጠፋለሁኝ። በጣም ነው የሚጣፍጠው። አሁን ይበቃዋል ብዬ አስባለሁ። በደንብ አድርጌ እንትን ብዬዋለሁ፣ ቀላቅዬዋለሁ። ስለዚህ ትንሽዬ ጨው ጨምሬበታለሁ። ጨውን ከጨመርኩ በኋላ በደንብ ከቀላቀልኩ በኋላ ቀጥታ ወደ አጠቀላለሉ ነው የምንሄደው። ስጠቀልል እንግዲህ ሙሉውን ላላሳያችሁ እችላለሁ። እዚህ ጋር ይኸው አቁላልቼ ተመልሻለሁ። እኔ የተጠቀምኩትኝ የሳምቡሳ አጅና ወይንም ደግሞ የሳምቡሳ የተዘጋጀውን የታሽጎ የሚሸጠውን ነው። ለመጠቅለል እንግዲህ አይመቸኝም፣ በአንድ እጄ ካሜራማን ስለሆንኩኝ እንደዚህ እያደረኩኝ እንደዚህ እየጨመርኩኝ በጣም ያልበዛ በጣም ያላነሰ እየጨመርኩ እጠቀልለዋለሁ። ጠቅልዬ ስጨርስ ተመልሼ እመጣለሁ። ለምን ለማሳየት አይመቸኝም። ይኸው ቤተሰብ እንግዲህ ስጠቀልል ስላላሳየኋችሁ እጅግ በጣም ይቅርታ። በዚህ መልኩ ጠቅልዬዋለሁኝ። እኔ በትልልቁ ነው የሰራሁትኝ፣ በትንንሹ መስራት ይቻላል። ይህንን ይመስላል። አሁን ቀጥታ ወደ አጠባበሱ መጥበሻ ጥጃለሁ። መጥበሻ ላይ ዘይት ጨምራለሁኝ። ዘይቴን ጨምሬያለሁ። አሁን ዘይቴ ስለጋለ ቀስ እያደረኩኝ ሳምቡሴን ጨምራለሁ። እኔ ዘይት በጣም ነው የምፈራው። ዘይት ያልተፈራ ምን ይፈራል አትበሉኝና እንደዚህ የሚጠባበሱ ነገሮች ላይ ጥንቃቄ ማድረግ አለብን። ስለዚህ ቀስ እያደረኩኝ እጨምራለሁ። እንደዚህ መጥበሻ ትንሽ አነስ ያለች ነች። ይኸው በዚህ መልኩ እየበሰለ ነው። እንደዚህ ቀስ እያደረኩኝ ግልብጥ ግልብጥ አደርገዋለሁ። በዚህ መልኩ እየጠበሱት ነው። ሳህን ላይ ሶፍት አድርጌ አዘጋጅቻለሁ። አሁን ይበቃዋል ብዬ አስባለሁ። እንደዚህ ዘይቱን እያንጠፈጠፍኩኝ አወጣዋለሁ። ካዘጋጀሁት ሳህን ላይ አደርጋለሁ። ከለሩ ራሱ wow ነው። ገና በእይታ የሚያጠግብ የሳምቡሳ አሰራር ነው። ቤት ውስጥም እንትን ሊጡን አዘጋጅተን እንደዚህ መጋገር እንችላለን። የተዘጋጀው ካለን ደግሞ ለጊዜም ለምንም እንደዚህ መጠቅለል እንችላለን። የተወሰነውን ነው ያሳየኋችሁ፣ ለምን ቪዲዮ እንዳይረዝም ስለፈለኩኝ። በዚህ መልኩ ጠብሼ ጨርሻለሁ። ይህንን ይመስላል። አሁን ይህንን ሳህን ላይ አድርጌ አዘጋጅቼ ተመልሼ እመጣለሁ። ጠብቁኝ ቤተሰብ፣ የትም እንዳትሄዱ። በዚህ መልኩ አዘጋጅቼ ተመልሻለሁ። እጅግ በጣም የሚጣፍጥ ለየት ያለ ቤታችን ውስጥ ባለን ነገር ሳንጨናነቅ ቤት ባፈራው የምንሰራው የሳምቡሳ አሰራር ነው። ሁላችሁም እየቤታችሁ ሰርታችሁ ሞክሩት፣ ትወዱታላችሁ። ለዛሬ ያዘጋጀሁት ቪዲዮ ይህንን ይመስል ነበረ። በቀጣይ በአዲስ ቪዲዮ እስከምንገናኝ ድረስ በያላችሁበት እግዚአብሔር አምላክ ይጠብቃችሁ። ሰላም፣ ፍቅር፣ አንድነት፣ መተሳሰብ ለሀገራችን ኢትዮጵያ ያድልልን እያልሁኝ እስከ ቪዲዮ ፍጻሜ ድረስ አብራችሁኝ ስለነበራችሁ እጅግ በጣም አመሰግናለሁ። ሰናይ ጊዜ ተመኘው። በቀጣይ በሌላ በአዲስ ቪዲዮ እስከምንገናኝ bye።